ድራማ ቀስ አድርገን የምናያት ይሆናል። ቆንጆ አድርገው ድራማ እየሰሩ ስለሆነ ማለት ነው።
እንደዚህ አይነቱን ድፍረት
በንዋየ ቅድሳቶቻችን መዘባበታቸውን ከፍ አድርገውት እዚያ አድርሰው ታገኘ።
ከሆነ የምን ክርስትና ነው? ምን ይሰራልኛል? አንገቴ ላይ ማተብ የምፈተን ከሆነ፣ በክርስቲያን የምፈተን ከሆነ እኔ ለምንድን ነው ማተቡን የምሸጠው? ከዛሬ ጀምሮ ይህ እምነት በጥሳለሁ። ይበጥስልሽ አንጀትሽን።
በዛሬው ዕለት ግን እጅግ በጣም የሚዘገንና የሰማዕቱ የቅዱስ ጊዮርጊስን ታምር የማይገልጽ እንዲሁም ደግሞ የሰማዕትነቱን ስራ የማያደንቅ አንድ አባታችን አባ ገብረ ኪዳን እጅግ ገብርኤልን አየው መድኃኔዓለምን አየው እያላችሁ አትዘባርቁ ብለው መጀመሪያ ስለ ጸበሉ ወጥተው ገብተው ጸበሉን ሳይጠመቁ ሳያዩት
ድንግል እናታችን ጸጋን የተመላ
ሰላም፣ ጤና፣ ፍቅርና በረከት ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ሚዲያ ቤተሰቦቻችን እንደምን ሰንብታችሁልኛል? እንዴት ቆያችሁ? ብርዱ ሰሞኑን በቃ ውፍ ብርድ ነው የሚለው እና ግን ደግሞ ደስ ይላል። ያው ወቅቱን የጠበቀ ስለሆነና ደስ ስላለን ማለት ነው፣ ደስ ስለሚል። እሺ ክቡራን የግዕዝ ቤተሰቦቼ፣ ወቅቱን የጠበቀ እና መነጋገሪያ የሆኑ ቪዲዮዎችን ወደ እናንተ ይዤላችሁ ቀርቤያለሁኝ። ሁላችሁም በያላችሁበት አረፍ አረፍ ብላችሁ ይህንን መርሃ ግብር እንድትከታተሉ በትህትና ጠይቃለሁኝ። አዳዲስ የሆናችሁ ሰዎችና ይሄ ቪዲዮ ወደ እናንተ ለመጀመሪያ ጊዜ ዛሬ ከሆነ የመጣው እኔ ዲያቆን አቤሜሌክ እባላለሁኝ። ሀገራዊና ሃይማኖታዊ የሆኑ መርሃ ግብሮችን ወደ እናንተ የማደርስበት ቻናሌ ነው። ስለዚህ ሁላችንም subscribe እያደረግን የ like button ኗን እየተጫንን አብረን እንቆያለን ማለት ነው። የሚተቸውን ሰው እንተቻለን፣ የሚሞገሰውንም እናሞግሳለን። እንዲሁም ደግሞ አስተያየት መስጠት ያለብንንም ሰዎች አስተያየት እየሰጠን ሁላችሁም አብራችሁኝ እንድትቆዩ በአክብሮት በድጋሚ ጠይቃችኋለሁኝ። ብዙ ሳላበዛባችሁ በቀጥታ ወደ ቪዲዮያችን እንሂድ።
እንደዚህ አይነቱን ድፍረት በአንድ ላይ ነው ልናወግዘው የሚገባው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገልገያ እቃ ነው። ቤተ ክርስቲያኗ የምትገለገልበት ዣንጥላ ነው። ስለዚህ እንደዚህ አይነት ደፋሮችን በጣም ልክ ሊይዙ፣ በጣም ስነ ስርዓት ሊይዙ ምእመኑ በደንብ ማውገዝ አለበት። ምክንያቱም መጨፈሪያ አይደለም። ቤተክርስቲያኗ እንደ ቤተክርስቲያን የምትገለገልበት የራሷ የሆነ እቃ ነውና ምናልባት ገዝተውት ሊሆን ይችላል። ነገር ግን እንደው ክብር ቢኖራቸው መልካም ነው። By the way ምናልባት ሰዎች አሁን እንደዚህ ስል እኔ በመጥፎ ጎን የምታደርጉ የምትኖራላችሁ። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዛ ውስጥ ያሉ ስርዓቶች ከልብስ ካለባበስ ጀምሮ ያሉትን ነገሮች ሁሉንም እወዳለሁ። በጣም ነው የምወደው፣ በጣም ነው የማከብረው። ስርዓቱን፣ ልብሱን ከዘለዓለም ሕይወት ጋር ባይገናኝም፣ ምክንያቱም ሰው ነጠላ በለበሰ ሳይሆን ክርስቶስን የለበሰ ነው የዘላለም ሕይወት ሊኖረው የሚችለውና ነገር ግን ከዘላለም ሕይወት ጋር ባይገናኙም የአንድ ቤተ ክርስቲያን መገልገያ የሆነን እቃ መጨፈሪያ ማድረግ ተገቢ ነው ብዬ አላምንም። ስለዚህ ስነ ስርዓት ቢይዙ፣ የቤተ ክርስቲያን የሆነውን ለቤተ ክርስቲያን ቢተው፣ የዘፈን የሆነ ሌላ ስለሚኖርና በጣም ነው ልብ የያዘነው እንደዚህ ድፍረታቸው በጣም ሳየው በጣም ነው የተቆጣሁት። እንዴት እንደው ባላቅም በጣም ነውር ነው። ካደግንበትም ባህል አስተዳደግ አንጻር እንደዚህ አንድን የቤተ ክርስቲያን መገልገያ እቃ ወስዶ መስፈኛ ማድረግ በራሱ ተገቢ አይደለም እና ድፍረት ስለሆነ ድፍረታችሁን ቀንሱ። ብትችሉ ደግሞ ዘፈን ኃጢአት ነው ወገኖቼ። ዘፈን፣ ስካር፣ መዳራት ሰዎችን ከእግዚአብሔር ይለያል። ምክንያቱም ሰው ሲዘፍን፣ ሲሰክር፣ ሲጠጣ የእግዚአብሔርን መንግስት አይሻም፣ የዲያብሎስን ሀሳብ ነው የሚፈጽመው። የዲያብሎስ ሀሳብ ደግሞ ሰዎችን በአንድም በሌላም መልኩ ከእግዚአብሔር መለየት ነው። እግዚአብሔር የሚወደው፣ እግዚአብሔር የሚፈልገው እርሱን እንድናመሰግነው፣ እርሱን እንድናመልከው፣ በእኛ ላይ እርሱ ብቻ ጌታ እንዲሆን፣ የኛ የሆነው ነገር ላይ እሱ ባለስልጣን እንዲሆን ነው የሚፈልገው። ስለዚህ ዘፈን ወደ ዝሙት ነው። ዘፈን የስጋችንን መሻት እንድንፈጽም ነው የሚገፋፋን። አትጨፍሩ። እየጨፈረ እና እየሸለለ የእግዚአብሔርን መንግስት የወረሰ የለም። እግዚአብሔርን በቅንነት፣ እግዚአብሔርን በትህትና፣ እርሱን በመፍራት፣ እርሱን በማገልገል ብቻ ለእርሱ እንድንገዛለት ነው የሚፈልገው። ስለዚህ የሰይጣን ሀሳብ ደግሞ ሰዎች ለእግዚአብሔር ሳይሆን ለእሱ እንዲገዙለት ነው። So ተመለሱ ወገኖቼ፣ ቀኑ ሳይመሽ። ኢየሱስ ይወዳችኋል። እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም።
እንግዲህ ይህንን ቪዲዮ እንደተመለከታችሁት በቤተ ክርስቲያን ንዋየ ቅድሳት ላይ የሚዘባበቱ ሰዎች ናቸውና እንደው የራሳችሁን የሆነ ነገር ይዛችሁ መቀጠል አንድ ነገር ነው። ነገር ግን ደግሞ በቤተ ክርስቲያን ላይ ይህንን ያህል መዘባበት ይሆንባችኋል እና እንደ ኦርቶዶክሶችም ከሆናችሁ ሌላም እምነት ተከታዮች ከሆናችሁ በዚህ ልክ እየተዳፈራችሁ ቤተ ክርስቲያንን ካልነካን ከምትሉ ቢቀርባችሁ ይሻላል እላለሁኝ። እንቀጥል እስኪ።
እኔ እውነቴን ማምላክ እንዲሁ በጣም አቅዶ ተንኮል የሚሰራ ሰው እኔ እንደው ያስቀኛል። ሰው ሌሊቱን ሙሉ እንዲያውም ተንኮል ሲያስብ ካደረ ይሄ ሰው ጤነኛ አይደለም በእውነቱ ማለት። ተሳስተን ሁላችንም በደለኞች ነን በእውነቱ ማለት ተሳስተን። አቅዶ ግን ተንኮል መስራት ግን ያስደንቃል። አቅዶ ይችን እንዲህ እላታለሁ፣ እንዲህ ካለኝ ደግሞ እንዲህ ብዬ መልስለታለሁ ብሎ ነገር ሲጎነጉን ማደርና ታምር እኮ ሰው ምስጢር ሲያወጣ ሲያወርድ ያድራል እንጂ ተመልከቱ ማለት ነው። መዓልተ ይነግር እግዚአብሔር ወሌሊተ ይሜህር። እግዚአብሔር ቀን በመምህራን ያስተምራል፣ ሌሊት በልቡና ምስጢር ሲያስመልስ ያድራል ብሎ ሰው ምስጢር ይመልሳል እንጂ ነገር ይመልሳል? ይህ ፈጽሞ ነውር። አቅዶ ተንኮል መስራት ነውር ነው በእውነቱ ማለት አቅዶ።
አዎ፣ ለአባታችን ቃለ ሕይወትን ያሰማልን። በቅድሚያ እኔ በእውነት በጣም በ real life እንኳን እንደዚህ ማቀው ሰው ነበረ። ያው ስም መጥቀስ አስፈላጊ አይደለም። በስርዓት ማታ ገብቶ ነገ ምን ሊያደርግ እንደሚችል፣ ከነማን ጋር እንደሚገናኝ፣ ምን ሲሉት ምን ሊል እንደሚችል በስርዓት አቅዶ even ይጽፋል። ወላ ራሱ እኔ ማቀው ሰው በስርዓት ይጽፋል። እንደዚህ እንደዚህ ይሉኛል፣ እንደዚህ ብዬ እመልሳለሁኝ እያለ በስርዓት ጽፎ ሁሉ ተዘጋጅቶ ይመጣ ነበር። አንዳንድ ጊዜ ፖለቲካ ውስጥ፣ አንዳንድ ጊዜ ሃይማኖት ውስጥ ይገባ ነበረ እና በዚህ ልክ አስበው ተጨንቀው የሚውሉ ሰዎች አሉ። አሁን ደግሞ ብዙ ሰዎች በዚህ ህይወት ውስጥ እየኖሩበት ነው። ነገ እንደዚህ እንደዚህ ያደርጋለሁ እያሉ በጣም ተንኮልን ሲያስቡ የቆዩ አሉ። እንደውም በዚህ አጋጣሚ አንድ ድራማ ላሳያችሁ። በተከታታይ ሁለት ናቸው እነዚህ ድራማዎች። አከታትዬ ያሳያችሁና ስለ እነዚህ ድራማዎች በትክክል እናወራለን።
ከኔ የሆነ።
እንቀጥል። እሺ፣ ሽክርክሪት ይጫወታሉ። ቆይ አንድ ደግሞ ልድገምላችሁ። እየመረጠ ነው የሚገፈትረው። የሚይዟት የራሷ ሰዎች እነሱ አይወድቁም። በቃ መንፈሱ እነሱ ላይ አይሰራም።
ይሄ power እንደዚህ ስትነካ ድው የሚያደርገው ነገር እነሱ ላይ ሲሆን አይሰራም፣ የሚይዟት ላይ እና እንደዚህ አይነት ድራማ እየተወኑ አቅደው አስበው እከሌ እንደዚህ እንደዚህ ትይዘኛለህ፣ እከሌን እጥላለሁ፣ እከሌን እንደዚህ ያደርጋለሁ ምናምን ብለው አቅደው ተንኮል አስበው ያድሩና ጠዋት ሰፊው ሕዝብ ላይ እንዳለ ይጫወቱበታል። እኛም የዋሆች ነን፣ እንከተላቸዋለን። ብቻ እግዚአብሔር ለሁላችን ልቦና ይስጠን። ከዚህ እርኩስ ከሆነ መንፈስ እግዚአብሔር ይሰውረን እላለሁኝ። አቅዳችሁ ኃጢአት አትስሩ። እስኪ እንቀጥል።
ክርስትና ለእኔ መከራ ከሆነ ይሄ ማተብ ለምንድን ነው አንገቴ ላይ ይዤ የሚሄድ? እንዲሁም ይህም ቪዲዮ በጣም ለብዙ ለብዙ ክርስቲያኖች አድርሱልኝ። እንዴ እኔ እንደዚህ የምሰቃይ ከሆነ፣ ሰው ለሰው ማስብ ከሆነ፣ ራሱ ክርስቲያን ሰው ላይ የሚፈርድ ከሆነ፣ ችግርን የማይረዱኝ ከሆነ የምን ክርስትና ነው? ምን ይሰራልኛል? አንገቴ ላይ ማተብ ተቀምጦ የምፈተን ከሆነ፣ በክርስቲያን የምፈተን ከሆነ እኔ ለምንድን ነው ማተቡን የምሸከም? ከዛሬ ጀምሮ ይኸው ይህ እምነት በጥሳለሁ። ይበጥስሽ አንጀትሽን። ማተብን ስለሆንኩ ኧረ እባክሽ፣ ኧረ እባክሽ፣ ፈጣሪ ይወደኛል። ምን አገባኝ እኔ ሰው የፈለገ ሰው ቢፈትነኝ እኔ እግዚአብሔርን ነው እንጂ መያዝ። ከማተብ ጋር አንዳንድ ሰው ዛሬ እኔ ብሎ የሚሄድ ሰው አለ። ይሄም በጣሽ ማለት ደስታ ታገኛለሽ ማለት አይደለም። የባሰ ደስታ ይርቅሻል። ለሰይጣን በር እየከፈታችሁ ነው። ብዙ ጊዜ እንደዚህ የምትሉ ሰዎች፣ ነገሮችን ከእምነት ጋር የምታገናኙ ሰዎች፣ ትንሽ ሲደላችሁ እግዚአብሔር የሚወዳችሁ፣ ችግሮች ከመጡ ደግሞ እግዚአብሔር ከእናንተ ጋር እንዳልሆነ የምታስቡ ሰዎች ደህና ናችሁ። I love you, I love you። ማተቤንም አልበጥስም። ይቺን ልብ ቅርጽ እንደምንም አምጡት። ይሄን ቪዲዮ ለብዙ አድርሱት። ምንድነው እየዘለላችሁ ከእምነት ጋር ነገሮችን የምታገናኝ? ሰው የሆነ ሁሉ ፈተና አለው። በቃ አንቺ ብቻ አይደለሽም እየተፈተንሽ ያለሽ፣ አንተ ብቻ አይደለም እየተፈተንክ ያለው። እዚህ ምድር ላይ እያንዳንዱ ቀን ሁሉም ሰው የራሱ የሆነ ፈተና ውስጥ አለ። አንዳንዱ ሰው የመያዝ አቅም አለ፣ አንዳንድ ሰው ደግሞ እኚህ የማለት አቅም አለ እንጂ ሁሉም ሀብታምም ድሃም ትልቁም ትንሹም ሁሉም ሰው ፈተና ውስጥ ነው ያለው። መጸለይ፣ ያለውን ነገር መቀበል፣ በቃ መቀበልን እንልመድ እስቲ እንልመድ። I love you, I love you። እኔ ፈጣሪን እወደዋለሁ፣ እምነቴንም እወደዋለሁ። ማተቤ I love you በቃ ወደ
ሳላደንቅ አላልፍም። በእንደዚህ አይነት ሀሳብ ውስጥ ተጠምደው የኖሩ በጣም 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 ብዙ ሰዎች አሉ። እየጠፉ ያሉትም ልክ በእንደዚህ አይነት ሁኔታ ነው። ክርስትና ማለት ምቾት፣ ድሎት የሚመስላቸው ሰዎች አሉ። በቃ የሆነ ኦርቶዶክስ ሲሆኑ ተመቻችተው የሚኖሩ፣ በቃ comfort zone ኣቸው ደስ ብሏቸው እየሞቃቸው እየበሉ እየጠጡ እንደው በቃ ክርስትና እንደዛ አይደለም። አስባችሁበት ወስናችሁ ነው ስትመጡ የምትመጡት። ክርስትና የመከራ ህይወት ነው። ለምን? ለስጋ። ለነፍስ ግን ስኬት ነው። የነፍስን ገንዘብ የሚያዘጋጅ ስጋ ነው። ስለዚህ ወደ ክርስትና ስትመጡ፣ ክርስትናን ስታስቡ መከራ እንደሚጠብቃችሁ፣ ፈተና እንዳለበት በደንብ ልታስቡ ይገባል። ይሄን ሳያውቁ ለምሳሌ ዓለማዊ ይሆናሉ፣ የስም ኦርቶዶክሶች ይሆኑና እባክህ ወደ ቤተክርስቲያን ተመለስ፣ ና ጹም፣ ጸልይ፣ ስገድ፣ ንስሐ ግባ ምናምን ሲባሉ እሺ ብለው ልክ መተው መጸለይ ሲጀምሩ የሆነ ችግር ሲመጣባቸው፣ መጾም ሲጀምሩ የሆነ ችግር ሲመጣባቸው እንደ እኔ በቀረብኩት ቁጥር ነው እንደ የምሰቃየው ይላሉ። ወርቅንና ብረትን ለይተን ይሄ ወርቅ ነው ብለን በውድ የምንሸጠው መጀመሪያ እሳት ውስጥ ከተን ፈትነነው ነው። አይቀልጥም። ከቀለጠ ወርቅ አይደለም። ስለዚህ የእኛን እግዚአብሔርን የምንወድበትን ፈትኖ ካላሳየ ነው በስተቀር ወይም ደግሞ እንደው በልካችን በመጠናችን ላይችል አይሰጥም ማለት በመከራ ውስጥ ካላለፍን ከየት ያመጣነውን ገንዘብ ነው ታዲያ እዛ በመንግስተ ሰማያት የምንከፍለው የምንገባው? በምህረቱ ነው። አዎ። በይቅርታው ነው። አዎ። እኛ በሰራነው ስራ አይደለም። በእርግጥም ሰማይና ምድር እንኳን በእግዚአብሔር ፊት ንጹሐን አይደሉም ይላል መጽሐፍና ንጹሕ ሆነን አይደለም። ነገር ግን ቢያንስ ለምሳሌ የሚሆን እንኳን ዋጋ ያስፈልገናል። ስለዚህ ብዙዎቻችን ትንሽ መከራ ችግር በገጠመችን ቁጥር ይሄ ክርስትናዬ ካልጠቀመኝ አንገቴ ይበጠስ ስንል፣ ማተቤ ይበጠስ ስንል አንገታችንን አብረን እየበጠስን እንደሆነ እንድናስተውል ይገባል። ግድ ነው። ስለዚህ ምንድን ነው ያስተማረችን ቆንጆ አድርጋን የገለጸችልና እግዚአብሔር ያክብርልን። በጣም ሳላደንቅ ማላልፈው ነገር ግን ይሄንን ሁሉ እምባ ያነባችውና ያለቀሰችው በቃ ለትወናው መሆኑን ሳስብ በጣም ነው የገረመኝ። በእውነት መጀመሪያ በጣም ደንግጬ ነበር ቪዲዮ እና ሳላደንቃት አላልፍም። ወደ ፊልሙ ዓለምም ጠጋ ብትይ ጥሩ ትወና ይዋጣልሻል ማለት ፈልጋለሁ።
ዛሬ ስሙ እንግዲህ ማምላክ ዛሬ ስሙ አባቶቻችን እኛ የምናውቀው ነገር ሁሉ ተገላብጦብናል። ዛሬ ይኸውት እንግዲህ ማለት ሁሉም ሰው ይሄን ተምሬያለሁ፣ ይሄን ተምሬያለሁ፣ እንዲሁኛለሁ፣ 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 መንኩሻለሁ፣ right፣ ቆሞስ ነኝ፣ right፣ ቅዳሴ ያውቃለሁ፣ right፣ ቅኔ ጳጳስ ለመሆኑ ያንሰኛል ብሎ ቁጭ ይላል ማለት ነው። ራሱን ይሹማል። ቤተ ክርስቲያን ግን አልሾምም ብሎ ነው እንጂ ሹመት የሚመጣ ልሾም ብሎ ሹመት የለም። ቤተ ክርስቲያን የምን መንደር ናት? በሉ ንገሩኝ እንጂ የትህትና መንደር ናት።
አጭር ብትሆንም በጣም ቁም ነገር ያላት ነገር ነው ያስተማሩን አባታችን። ቃለ ሕይወትን ያሰማልን። በእውነት ብዙ ጊዜ እንደዚህ አድርገን በሕይወታችን የምንኖር ሰዎች አለን እና ያንን ብንተወው መልካም ነው ላለው እኔም በራሱ ተምሬያለሁ፣ አስራት በኩራት አወጣለሁ፣ ጧት ጧት ቤተክርስቲያን እሄዳለሁ፣ ማታ ማታ እጸልያለሁኝ፣ ከዛ ለመጽደቅ ምን ያንሰኛል እንላለን። ይሄ በጣም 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 በእውነት በእውነት በጣም ትልቅ ኃጢአት ነው። አንድ አባት እግዚአብሔርን ከኔ የበለጠ የሚያመልክህ፣ ከኔ የበለጠ የሚሆን፣ በትእዛዝህ የሚታዘዝ አለ ይሆንን ብሎ ታበየ እና በከተማው ሁለት ሴቶች ከእርሱ እንደሚበልጡ እግዚአብሔር አስተምሮ አልፏልና ብዙዎቻችን በዚህ አይነት አስተሳሰብ እንታባያለን እና እንደዛ እንዳንሆን የነገሩን እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። እንቀጥል።
እንግዲህ ዛሬ በቲክቶክ ነው የመጣሁት። እኔ ዘማሪ ዲያቆን ኃይለማርያም ነኝ። ወደ ታምረኛው በርሜል ቅዱስ ጊዮርጊስ ሁልጊዜም ጉዞ እናደርጋለን እንደምታውቁት። በዛሬው ዕለት ግን እጅግ በጣም የሚዘገንና የሰማዕቱ የቅዱስ ጊዮርጊስን ታምር የማይገልጽ እንዲሁም ደግሞ የሰማዕትነቱን ስራ የማያደንቅ አንድ አባታችን አባ ገብረ ኪዳን እጅግ ገብርኤልን አየው መድኃኔዓለምን አየው እያላችሁ አትዘባርቁ ብለው መጀመሪያ ስለ ጸበሉ ወጥተው ገብተው ጸበሉን ሳይጠመቁ ሳያዩት እጅግ መንፈሳዊ ወንድሞችና እህቶቻችንን ያሳዘነ እንዲሁም ደግሞ በመላው ዓለም ሆነው መጥተው ለመዳን የሚጓጉ ሰዎችንም ጭምር ልባቸውን የሰበረ ነውና በጣም አዝኛለሁ። እንደ አንድ ክርስቲያን፣ እንደ አንድ መንፈሳዊ ሰው፣ እንደ አንድ ዲያቆን በጣም ነው ያፈርኩት። ምክንያቱም ከሳቸው ይህ አይጠበቅም። ብዙ ሰው የሚከተላቸው በቲክቶክ በቅርብ ጊዜ የወጡ ሰው አባትና ረዥም ጊዜ እንዲህ ሰው ታወቃቸው በኋላ ያልሆነ ነገር ከመተንፈስ ይልቅ የአካሄድ ስህተት ካለበት የአካሄድ ስህተት መንቀፍ ሲችሉ፣ ነገር ግን እላፊ የማይባል ነገር እያሉ ዛሬ እጅጉን በጣም ብዙ ሰው ሲደውል ነው አለ። ነገር ግን ይህን ደግሞ በቪዲዮ ለሁሉም ሰው እንመልሳለን። እንግዲህ እንደተናገሩት እኔ ገብርኤል ላየው መድኃኔዓለም እኔ መርጌታም አላየው ነው ያሉት። እሳቸው ያላዩ እንደሆነ ጻድቃኔ ማርያም ስንሄድ ጻድቃኔ ለሰዎች እንደየሁኔታቸው ጋብቻቸውን ቅዱስ ጋብቻ የምትፈቅድላቸው ተገልጣ የምታያቸው በራእይ የምታያቸው ዛሬም ድረስ አለች። እንዲሁም ደግሞ በተለያዩ ገዳማት እንዲህ አይነት ነገር ይደረጋል። እዚያ ጠበል ግን ማንም ሰው ይሰወራል። እንደዛ ከሆነማ አይሰውርም ወይም ደግሞ በቁልፍ ነው ወይም በጄኔሬተር ነው ከሚሉ ሰዎች ምንም አያንሱምና በመላው ዓለም የምትገኙ ኦርቶዶክስ አማኞች ባላችሁበት ተረጋግታችሁ እንድጠብቁ በቪዲዮ ምላሹን በደንብ አድርገን መልሰዋለን። ምናልባትም ሰው ወደ ከተማ ከወጣ የሚናገረውን አያውቀውምና በጥንቃቄ ሌሎች አባቶችም ስላሉበት ሌሎች አባቶች ደግሞ ስለ በርሜል በደንብ አድርገው ስለመሰከሩ፣ ስለዚህ በትዕግስት ጠብቁ። የምትጠመቁም የተጠመቃችሁም ሰላም።
እንግዲህ ምንድን ነው የጅብ ችኩል ቀንድ ይነክሳል ይባላል እና የተናገሩትን ባለመረዳት ፈጥኖ ቸኩሎ ነው ይሄን ነገር የተናገረው ብዬ አስባለሁ። ምክንያቴም አባባሉን የተጠቀምኩበት ምክንያት ከለቀቀበት ቲክቶክ ላይ ቪዲዮን አጥፍቶታል። እንግዲህ ለማግኘት እየሞከርኩ ነበር፣ አልቻልኩኝም። አባ ገብረ ኪዳን የተናገሩት ምንድን ነው እና ከዛ ደግሞ እሱ የመለሰው ምንድን ነው የሚለውን በጥቂቱን የአባ ገብረ ኪዳን
በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደ እዚያ ተጠምቀ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት፣ እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ፣ እግዚአብሔር ይኸውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም።
እስኪ በሉ አንድ ችግር ሲፈታ በሉ ሌላ ችግር ይፈጥራል? አይፈጥርም። ሐኪም ነው እንደዛ የሚያደርግ። እዚያ ውስጥ ጸበሉ ውስጥ ገብታችሁ ችግራችሁን መፍታት አንድ ነገር ነው። የደገመባችሁ ገሌ ነው ማለት ግን ሰውየውን እንድትጠላው ማድረግ ነው አይደለም። ስለዚህ እግዚአብሔር ሌላ ችግር ይፈጥራል አይፈጥርም። እንደዚያ ያለ ነገር አያደርግም። ሲኦልን አሳየኝ ገነትን አይቸው መጣው። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። እና የእግዚአብሔር ቤተሰቦች ሲኦልም ገነትም በእጃችን ነው የያዝነው።
አባታችን ሳያዩ የሚያምኑ ብፁዓን ናቸው ብለው አስደግፈው በቃለ እግዚአብሔር ነው የተናገሩት ስለዚያ ስፍራና ብዙ ጊዜ አንድ ላስታውሳችሁ የምፈልገው ነገር ምንድን ነው፣ በአንድ ስፍራ ላይ የፈለቀ ጸበል በጣም ፈዋሽና አዳኝ፣ በሌላ ቦታ የነበረ የኖረው ግን ደግሞ በጣም ደካማ የሆነ ኃይል እንዳለው አድርገን ብዙዎቻችን እናስባለን እንስላለንም። ወደዛኛው ወደ አዲሱ ጸበልም ብዙ ሰዎች እንፈልሳለን እና ማስታወቂያ በተሰራበት ቁጥር በተሰራለት ልክ እንደገና ብዙ ሰዎች በሄዱበት ስፍራ ላይ ሁላ ግር ብለን እየሄድን ምሕረት ይቅርታ ለማግኘት እንማጠናለን። ያው አይሰጥም ማለት አይደለም እኮ ይሰጣል። እግዚአብሔር በሁሉ ቦታ እኩል ነው ነው ማለት የፈለግነው። አንዱ ቦታ እየፈወሰ አንዱ ቦታ ደግሞ የማይፈውስበት ምክንያት የለም ነው። ግን በዚሁ ጋር አያይዤ እንደው ትንሽ የታዘብኩትን ልጁ ላይ ልንገራችሁ። ልጁ ምንድነው የጉዞ አዘጋጅ ሰው ነው። ጉዞ አዘጋጅ ነኝ ብሏል እና ይመስለኛል በአይኑ መጡበት። ጉዞ ወደ በርሜል ጊዮርጊስ ሲያዘጋጅ እንደዚህ የሚሆነው ትክክል አይደለም፣ እንደዚህ አትበሉ በተባለው መሰረት ሰዎች እውነትም እኮ እውነት እኮ ነው እኛ እስከዛሬ ድረስ ይገርመን ነበረ ብለው comment አድርገዋል። ከዚህ በፊት እኔ የሰራሁትንም የእሳቸውን ቪዲዮ ገብታችሁ ማየት ትችላላችሁ። ከስር comment ላይ ብዙ ሰዎች ምን ብለዋል? እኔም ይገርመኝ ነበር እስካሁን ቤተክርስቲያን ዝም ስላለች ካህናት አባቶቻችን በዛ ዙሪያ ላይ ምንም ነገር ማብራሪያ ስላልሰጡ እኛም እየገረመን ዝም ብለን ነበረ ብለዋል። አሁን ይሄ በጣም ትልቅ ትምህርት የሚሰጥ ነው ማለት ነው። ስለዚህ ይሄ ልጅ ይመስለኛል እንግዲህ የጉዞ አዘጋጅ እንደመሆኑ መጠን ብዙ ሰዎች ጎለውበት ይሆናል ብዬ አስባለሁኝ። ለመናገር የደፈረው እንደዛ ነው። ወዲያው አጥፍቶታል። ያው እንግዲህ ሰዎች ተናግረውት ነው የሚሆነው። እንደዛ ለማለት አይደለም አልተረዳቸውም ብለው አሳምነውት ይሆናል። ግን የሆነ ነገር ለማድረግ ለመፈረጅ ቶሎ ባንቸኩል ጥሩ ነው። እንደውም ጊዜያችን እኮ አሁን የጾም ወቅት ነው ማለት ጾም ታዟል። እሱ ለእሱ መዘጋጀት፣ ወደ እግዚአብሔር ለመጮህ መሞከር፣ ወደ ገዳማትም አትሂዱ፣ እንደዚህ ወደ ጸበል ቦታም በፍጹም መሄድ የለባችሁም እየተባለ ተነግሯል በሲኖዶስ። እና በእሱ ዙሪያ እስኪ እንደውም አንድ ልጅ የሰራችውን ቪዲዮ አያይዤ ይህን ቪዲዮ ከዚህ በፊት ሰርቼላችኋለሁ አትሂዱ የተባለው ግን እንደው ለማስታወስ ያህል በተለያየ ምክንያት ወደ እናንተ ብናቀርበውና ቢሰርጻችሁ በማለት ስለሆነ አድምጡኝ ይችላል።
ቅዱስ ሲኖዶስ ከሐምሌ 22 እስከ ሐምሌ 28 የምህላ ጸሎት አውጃለች። ጸሎት? የምን ጸሎት? ጸሎት። እሺ። ጸሎት ማለት ጸለየ፣ ለመነ፣ ጠየቀ፣ አማለደ፣ ማለደ ከሚለው የግዕዝ ቃል የመጣ ነው። እንደ አባቶቻችን አስተምሮት ጸሎት ማለት ከእግዚአብሔር ጋር መነጋገር፣ መለመን፣ መማለድ፣ መጠየቅ፣ መማፀን ማለት እንደሆነ ይናገራሉ። ጸሎት ማለት ሰማዕታት ከነደደ እሳት፣ ከተሳለ ስለት፣ ከአሕዛብ ነገስታት፣ ከዲያብሎስ ሽንገላ የዳኑበት ጋሻቸው ነበር። ጸሎት ማለት በቅዱስ መጽሐፉ ላይ በኤፌሶን እንደተጠቀሰው ሰው ለእግዚአብሔር ሐሳቡን የሚገልጽበት፣ እግዚአብሔርም ልመናውን ሰምቶና ተቀብሎ መሻቱን የሚፈጽምበት ልዩ የመነጋገሪያ ሚስጥሩ ነው። ታዲያ ቅድስት ቤተክርስቲያናችን ጸሎትን በሶስት ከፍላ ታስተምረናለች። ጸሎተ አኮቴት፣ ጸሎተ ምህላና ጸሎተ አስብቆት። ጸሎተ አኮቴት እንደ ቅዱስ በስልዮስ ስለተደረገልን ነገር የምናመሰግንበት ወይም ደግሞ የምስጋና ጸሎት ማለት ነው። ጸሎተ አስብቆት አንድ ሰው ስለሚፈልገው ነገር በተለየ ሁኔታ ደግሞ በሱባኤ ውስጥ የፈለገውን አንድን ነገር ከመጀመሩ በፊት ፈቃደ እግዚአብሔርን የሚጠይቅበት፣ ከእግዚአብሔር ጋር ፍቃዱን የሚለምንበት ልዩ የሆነ ግላዊ ጸሎት ነው። ጸሎተ ምህላ ወይም የምህላ ጸሎት። ይህ ጸሎት ፈውሰ ሕሙማንን፣ ስለ ሀገር ነገስታት፣ ስለ ጳጳሳት፣ ስለ ካህናት፣ ስለ ዲያቆናት፣ ስለ መላው ምእመን፣ በአጠቃላይ ስለ ቸነፈር፣ ስለ ጦርነት፣ ስለ ረሃብ፣ ስለ ድርቅ፣ ስለ ማህበረሰቡ በጠቅላላ የሚደረግ የማህበር ጸሎት ነው። በቅዱሱ መጽሐፍ እንደተጠቀሰው በእስራኤል ላይ ቸነፈር በተነሳ ጊዜ አሮን የክህነት ልብሱን ለብሶ ወገኖችህን በደላቸውን ይቅር በል ሲል እንደጸለየላቸው ማለት ነው።
ዛሬም ካህናት የክህነት ልብሳቸውን ለብሰው ማዕጠንቱን ይዘው ስዕለ ማርያምን ጨብጠው መስቀሉን አቅርበው ማህበረ ክርስቲያንን ሰብስበው ስለ እኛ መሰቀልህና ሞትህን አስበህ የሕዝብህን ኃጢአት ይቅር በል ከመዓት ወደ ምሕረት ተመለስ ሲሉ ምህላን ይጸልያሉ። እናማ ከሐምሌ 22 እስከ ሐምሌ 28 የታወጀውን ይህንን የመነኮሳትን ጸሎት ወይም ምህላ ተካፋይ ለመሆን እኛ ምእመኖች ሰውነታችንን ከበደል ልቦናችንን ከቂም ከበቀል ከተንኮል ንጹሕ አድርገን የዚህ በረከት ተሳታፊ ለመሆን እግዚአብሔር ያብቃን። መቼ አሜን አላችሁ? በቸር ያገናኘን። መልካም ምሽት።
አሜን። እግዚአብሔር ያክብርልን። ለእህታችን ቃለ ሕይወትን ያሰማልን። አሜን በሉ አለች። እውነት ነው። አሜን ማለት ያስብላል። ከአሜን ይቀራል ይሉ ሊቃውንተ ቤተክርስቲያን አበው። ስለዚህ ከአሜን ሲቀር አሜን ማለት ያስፈልገናል ማለት ነው። ይህ ሱባኤ እንግዲህ የጾም የጸሎት ጊዜ ከሐምሌ 22 እስከ ሐምሌ 28 ቀን ለ7 ቀናት የሚቆይ እንደመሆኑ መጠን ሁላችንም በየበዓታችን ሆነን ወደ እግዚአብሔር የምንጮህበትና የምንለምንበት ጊዜ እንደሆነ ቅዱስ ሲኖዶስ ገልጾ ነግሮናል ማለት ነው። ሁላችንም የዛ በረከት ተሳታፊ እንድንሆን እግዚአብሔር ይፍቀድልን። 2016ን በድል አጠናቀን ወደ 2017 ስንገባ አዲስ ዓመትን ስንቀበል የያዝነውን አሁን ያሰለቸንን ያሰረጀንን የጦርነትና የእልቂት እንዲሁም የዘረኝነትና የብሔርተኝነት ጦርነትና ክፋት እንዳለ አጠናቀንና ተጠናቆ በዚህ ምህላ እጆቻችንን ታጥበን ሰውነታችንን ከእድፍ አላቀን ሕሊናችንንም በይቅርታ አስምረን ነፍሳችንንም በንስሐና ሥጋ ወደሙን በመቀበል አንጽተን ወደ 2017 እንድንገባ የእግዚአብሔር አምላካችን የመድኃኒታችን የኢየሱስ ክርስቶስ እንዲሁም የእናቱ የእመ አምላክ የወላዲተ አምላክ የንጽሕተ ንጹሐን የወለላይቱ እመቤት ፍቃዷ ይሁን። ተማልዳ ታማልደን። ተዘገጃጅተው የቀረቡላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን ዳሯን በእሳት መሀሏን ገነት አድርጎ ይጠብቅልን። ይቆየን። ስብሐት ለእግዚአብሔር።